የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎችን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በርካታ የመከላከያ ሰራዊት አባላት በፋኖ ኃይሎች መያዛቸው ተነገረም። ፋኖ ፋኖ ላይ በመተኮሱና ዓላማውን በመሳቱ እጅ ሰጥቻለሁ ሲሉ የተናገሩት ደግሞ የፋኖ አመራሩ ናቸው። ይህንን የተመለከተ መረጃ ተዘጋጅቷል። መንግስት ጽንፈኛ እያለ የሚጠራውን የፋኖ ኃይል የትግልና የእዝ አደረጃጀቱን እውቅና የሰጠበትን መግለጫ አወጣም። አገዛዙ ከፋኖ ጋር ለመወያየት እንቅፋት የሆኑብኝ ውጭ ሀገር የሚኖሩ ጽንፈኛ ዲያስፖራዎች ናቸው ሲልም ጠቅሷል። እንቃኘዋለን። ጠቅላይ ሚኒስትሩ ሰሜን ሸዋ በረሃ ሄዶ መታገል ያልቻለ ሁሉ ውጭ ሀገር ሄዶ ታጋይ ነኝ ይላል በማለት በስም ያልጠቀሷቸውን ሰዎች ወነጀሉ። ጠቅላይ ሚኒስትሩ በሰጡት ምላሽም ከፊል የተቃዋሚ የፖለቲካ አመራሮችን ሲያሞካሹ፣ በሌሎች ደግሞ ሲሳለቁ ተስተውለዋል። ዝርዝሩን ታደምጣላችሁ። ፕሬዝደንቱና ምክትላቸው በቁጥጥር ስር ዋሉ። አሁን ብልጽግና ያሰራቸው ግለሰብና ተቋማቸውን በተመለከተ ግን የብልጽግናው ልሳን ከ2 ወራት በፊት ያልተገታው ጉዞ የሚል የአድናቆት ዶክመንታሪ አዘጋጅቶላቸው ነበር። ይህንንም ይዘናል። በአላማጣ አራት ወጣቶች በትግራይ ታጣቂዎች ታግተው ተወስደዋል ላሉ ቤተሰቦቻቸው። በትግራይ ክልል የአላማጣ ከንቲባ በበኩላቸው ረብሻ በመፍጠራቸው ምክንያት የሚሊሻ አባላት ተይዘው ለፌዴራል የጸጥታ ኃይሎች ከተላለፉ ግለሰቦች ውጭ የታገተም ይሁን የታፈነ ሰው የለም ሲሉ ምላሽ ሰጥተዋል። ሰሙታላችሁም። የደቡብ ኮሪያዋ ቀዳማዊ እመቤት በማጭበርበር ወንጀል ተጠርጥረው እየተመረመሩ መሆኑ ተሰማም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በመቶዎች ይቆጠራሉ የተባሉ የመከላከያ ሰራዊት አባላት በፋኖ ኃይሎች መያዛቸው ተሰማም። የፋኖ አመራሩ በበኩላቸው ፋኖ ፋኖ ላይ በመተኮሱና ዓላማውን በመሳቱ እጅ ሰጥቻለሁ ሲሉ ተደምጧል። በአማራ ክልል የቀጠለውን ጦርነት ተከትሎ ኢትዮጵያውያን በየዕለቱ እየተገደሉ የመከላከያ ሰራዊቱ ላይም ተደጋጋሚ ጉዳት እየደረሰ ቀጥሏል። ዛሬ መተማ አቅራቢያ ነጋዴ ባህር አካባቢ የተፈጸመው የደፈጣ ጥቃትም ይህንኑ የሚያሳይ ነው። ይህንን ተከትሎም በስድስት ተሽከርካሪዎች ሲንቀሳቀሱ ነበሩ የተባሉ አንዳንድ ምንጮችን በመቶዎች ይቆጠራሉ ያሏቸው የመከላከያ ሰራዊት አባላት በፋኖ ኃይሎች መያዛቸው ነው የተሰማው። አሁን እነዚህ የመንግስት ኃይሎች ይለቀቁ አይለቀቁ ግን የታወቀ ነገር የለም። ከሰሞኑ በፋኖ ኃይሎች አደረጃጀት ምክንያት የተፈጠረው ልዩነት ግን ብልጽግናው መንግስት ምቹ ሁኔታን ፈጥሮለታል። አመራሮቹ እርስ በርስ የቃላት ምልልሳቸው በተጨማሪም እጅ ሰጡ የሚለው ዜናም ተደጋግሞ እየተገለጸ ይገኛል። የሸዋ አካባቢ የፋኖ አመራሩ አሰግድ መኮንንም ዛሬ ዋነኛው የብልጽግና አጀንዳ ሆነው ውለዋል። አንድ የመከላከያ ምንጭ በሸዋ የተከፈተውን ሰፊ የሰራዊቱን ዘመቻና ከሌላ የፋኖ አደረጃጀት የተከፈተባቸውን ጥቃት ሽሽት ወደ ደቡብ ወሎ ኮምቦልቻ አቅራቢያ ባለ ገጠራማ ስፍራ ሲደርሱም ከበባ ተፈጽሞባቸው ከነአጃቢያቸው እጅ ለመስጠት ተገደዱ ቢሉም አቶ አሰግድ ግን ለአማራ ሕዝብ ነጻነት የወጡት ላይ ጥይት አልተኩስም ብዬ ነው እጅ የሰጠሁት ብሏል። ማጀቴ ከተማ ላይ በእነ እስክንድር ነጋ የሚታዘዙ የፋኖ አባላት ወረራ ፈጸሙብን፣ እርስ በርስ ከምንታኮስ ብዬ ወጣን ሲሉም ተደምጧል። ለብልጽግናው ልሳናት በሰጡት ቃለ ምልልስ
ጠዋት ወደ 2 ሰዓት አካባቢ ነው እጅ የሰጠሁት። ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል።
የፋኖ ትግል የገመድ ጉተታ የበዛበት፣ ዲያስፖራንን የሚሉ አካላት እጃቸውን ያስገቡበት፣ ለ60ና 70 ዓመታት ስልጣን ላይ ለመውጣት ሞክረው ያልተሳካላቸው አሁን በገንዘባቸውና በአማራ ደም ይህንን ለማሳካት የሚጥሩበት ሆኗል ሲሉም አክሏል። እኒህ አመራር በዋናነት አቶ እስክንድር አሁን በክልሉ ለተፈጠረው የፋኖ አደረጃጀቶች ልዩነት ተጠያቂ ነው የሚሉት እኒህ የፋኖ አመራር ትናንት በሰጡት ቃለ ምልልስ ላይም አቶ እስክንድርን ሲከሱ መሰማታቸው የሚዘነጋ አይደለም።
ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ።
የእኒህ የፋኖ አመራር ትግል ማቆምን ተከትሎ እሰጥ አገባ ውስጥ የገቡባቸው የአቶ እስክንድር ነጋ አደረጃጀት በኩልም ይሁን ከሌሎች የፋኖ አመራሮች ዘንድ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የተሰጠ ምላሽ የሚሆን ማብራሪያ የለም። አቶ አሰግድ የሚመሩት የሸዋ አካባቢ የፋኖ አደረጃጀት ወታደራዊ አዛዥ ባዩ አለባቸው ግን የምናደርገው ትግል በግለሰብ ላይ የተመሰረተ አይደለም፣ እኛ አሰግድን ብለን ትግል አልጀመርንም ህዝቡን እንጂ አሁን ሰራዊታችንን እያረጋጋን ነው ሲሉ ተደምጧል።
ፋኖ አይደራደርም።
መንግስት ጽንፈኛው እያለ የሚጠራውን የፋኖ ኃይል የትግልና የእዝ አደረጃጀቱን እውቅና የሰጠበትን መግለጫ አወጣም። አገዛዙ ከፋኖ ጋር ለመለያየት እንቅፋት የሆነብኝ ውጭ ሀገር የሚኖረው ጽንፈኛው ዲያስፖራ ነው ብሏል። እጅ ሰጠ የተባለውን ያሰግድ መኮንንን ውሳኔ ተከትሎ ሌሎችም እጃቸውን ይስጡኝ የሚል መግለጫ ያወጣው የብልጽግናው አገዛዝ ይህንን በማያደርጉት ላይ እርምጃ መውሰዴን እቀጥላለሁ ሲልም ዝቷል። ኢትዮ ፎረም ባሳለፍነው ሰኔ 24 2016 ታማኝ የመከላከያ ምንጮቹን ዋቢ አድርጎ ባሰራጨው ዘገባም በምክትል ኤታማዦር ሹሙ ጀነራል አበባው ታደሰ የሚመራ ወታደራዊ ኮሚቴም የፋኖ ኃይሎችን ለማስኮብለል እየሰራ መሆኑን መዘገቡ ይታወሳል። በወቅቱ ምክትል ኤታማዦር ሹም ጀነራል አበባው በጉዳዩ ላይ አንድ አዲስ ነገር ከጽንፈኛው መንደር ከሰሞኑ ጠብቁ ሲሉ ለተለያዩ አካላት መናገራቸውን፣ ስም ያላቸውን የፋኖ አመራሮችንም ለማስኮብለል ጫፍ ላይ ደርሰናል ሲሉ መናገራቸውን በዘገባችን ላይ ገልጸን ነበር። ከዚህኛው የጀነራሉ ንግግር ጋር ይያያዝ አይያያዝ የታወቀ ነገር ባይኖርም ዛሬ ከፋኖ ኃይሎች ዘንድ ስመጥር የሆኑት አሰግድ መኮንን ለመንግስት እጃቸውን መስጠታቸውን ተከትሎ ያገዛዙ የደህንነትና የመከላከያ ክንፍ ማምሻውን ባወጣው መግለጫም ለታጣቂ ኃይሉ አደረጃጀትና ስም እውቅና ሰጥቷል። ጽንፈኛውና ዘራፊው ቡድን ሲለው የነበረውን የፋኖ ኃይልን ፋኖ በሚል የጠራው መግለጫው ስራቸው ሽፍትነት ነው ሲል የነበረበትንም ትቶም ትግልና ትግሉ የሚሉ ቃላትን ተጠቅሞ ለታጣቂው ኃይል ዓላማም እውቅና ሰጥቷል። በተለይም የፋኖ ኃይሎች የሚያደርጉትን ውጊያ ትግል ሲል የጠራው መግለጫው ትግሉ በአማራ ክልል ሕዝብ ስም የሚካሄድ መሆኑን ግን ደግሞ በሀገር ውስጥና በውጭ ሀገራት ባሉ የተለያዩ ኃይሎች መጠለፉንና መሰል ጉዳዮችን በማንሳትም አትቷል። በክልሎችም ሆነ በፌዴራል መንግስት እያቀረበ ያለው የሰላም አማራጭ እንዳይሳካና ወደ መሬት እንዳይወርድ ያደረጉብኝ ውጭ ሆነው በትግሉ ስም ጥቅም የሚያሰባስቡ አንዳንድ ጽንፈኛ የዲያስፖራ አባላት ናቸው በማለትም በአማራ ክልል ውስጥ የሚያካሄደው ውጊያም እስከ ዛሬ እንደሚለው ሽፍትነት ሳይሆን ትግል መሆኑን እውቅና ሰጥቶታል። ይሁን እንጂ ጽንፈኛ ባላቸው አካላት ላይ ይላካል ያለውን ረብጣ ዶላር የሰከሩ አንዳንድ የታጣቂ ቡድን አባላትና መሪዎች የሰላሙን አማራጭ ሲገፉ ቆይቷል በማለትም አመልክቷል። ለፋኖ ኃይሎች አደረጃጀት እውቅና በመስጠትም አሰግድ መኮንንን በአማራ ክልል የአማራ ፋኖ ሸዋ እዝ ዋና አዛዥ ሲል ጠርቷቸዋል። አሰግድ በመንግስት ወታደሮች ተይዞ እጄን ሰጥቻለሁ ሲል የተደመጠበት ቃለ ምልልስን ዋቢ ያደረገው መግለጫውም ከአጃቢው ጋር ሆነው እጅ የሰጡት ወደ ሰላማዊ ህይወት ለመቀላቀል ነው ሲልም እስራት ወይም ክስ እንደማይጠብቃቸው ጠቁሟል። ምክትል ኤታማዦር ሹም ጀነራል አበባው ኮሚቴ አቋቁመው እንዳሰማሩና ከተሳካላቸውም አስኮበለን ነው የሚሉትን ኃይል ለሰላም ቆራጥነት ያለውና ለሀገር አንድነትም የሚተጋ ተብሎ በመከላከያና በሲቪል ተቋማት ውስጥ ሹመት እንዲሰጠው አድርገን ፋኖን መበታተን እንችላለን የሚል እቅድ መያዛቸውን ምንጮቹን ዋቢ አድርገን መዘገባችን ይታወሳል። ከ30 ዓመታት በኋላ የሀገሪቱ ምድር ለእርስ በርስ ጦርነት መፋለሚያ ያደረገው አገዛዙም የፖለቲካ ዓላማ አለን ብለው ጠመንጃ ካነሱ ኃይሎች ጋር ሀቀኛ የፖለቲካ ድርድር ከማድረግ ይልቅ ውይይትን እናደርግ፣ ጠመንጃችሁን ትታችሁ በብልጽግና አመራር ስር ግቡ ወዘተ በማለት የሚያሰማቸው ንግግሮቹም የሚታወቁበት ናቸው። በመንግስት ሰዎች በተለይም በጀነራል አበባው ኮሚቴ እየተከናወነ ያለው እንቅስቃሴ ደግሞ የተወሰኑትን የፋኖ ኃይሎችን በማስኮብለል መበተን የሚል ስለመሆኑ ከተሰማ ቆይቷል። ኢትዮጵያ የትጥቅ ትግል ፖለቲካ ውስጥ የተወሰኑ ቡድኖች ትጥቅ ትግሉን ከድተው ወደ መንግስት ሲቀላቀሉ ከዚህ በፊትም ታይቷል። በደርግ ዘመን ከኢህአፓ የገጠር ታጋዮች መካከል ተስፋዬ መኮንን የሚመሩት አንጃ ከአሲምባም፣ በኢህአዴግ ዘመን ደግሞ ሻዕቢያ እያሰለጠነ ያዘምታቸው ከነበሩት ድርጅቶች መካከል ዴምህት የተባለው ድርጅትን ይመሩ የነበሩት ሞላ አስገዶም የሚመሯቸው ኃይሎች መንግስትን መቀላቀላቸው ይታወቃል። የብልጽግናው መንግስትም አሁን እጃቸውን ለሚሰጡኝ አመራሮች ድጋፍ ማድረጌን እቀጥላለሁ በማለት ተመሳሳይ ነገሮችን በቀጣይ ሊኖሩ እንደሚችሉ በደህንነትና መከላከያዎቹ በኩል ባወጣው መግለጫ ላይ ፍንጭ ሰጥቷል። ጠቅላይ ሚኒስትሩ ሰሜን ሸዋ ሄዶ መታገል ያልቻለ ሁሉ ውጭ ሀገር ሄዶ ታጋይ ነኝ ይላል በማለት በስም ያልጠቀሷቸውን ሰዎች ወነጀሉ።
በአማራ ክልል ውስጥ የሚገኘው የአገው ብሔረሰብ ተገቢ ጥያቄ ያነገበና ክልል መሆን የሚገባው ነው ሲሉ መናገራቸውም ተሰምቷል። ጠቅላይ ሚኒስትር አብይ እንደ ፓርላማ አባሎቻቸው ተቃዋሚዎች ከሚሏቸው ሰዎችም ጥያቄ የተቀበሉት ስብሰባው ከመካሄዱ አንድ ቀን አስቀድሞ ነው። የብልጽግናው ፕሬዝደንት በፓርላማ ውስጥ የራሳቸው ምስለኔዎች የሚያነሱላቸውን ጥያቄ በጽሁፍ የሚቀበሉት ከአንድ ሳምንት ባላነሰ ጊዜ ሲሆን ጥያቄዎች የሚሰበሰቡትን በአፈ ጉባኤው አማካኝነት ነው። ተቃዋሚዎች ከሚሏቸው ግለሰቦች ደግሞ ጥያቄ የተቀበሉት ትናንት ሲሆን ጥያቄዎችን ሰብስበው የወሰዱላቸው ደግሞ ምክትላቸው አደም ፋራ ናቸው። በዚህ መልኩ የተቀበሉትን ጥያቄ መልሰው አዘጋጅተው ከመጡ በኋላ የጋራ አቋማችሁ በተዘጋጁ ሰዎች አቅርቡ ብለው መመሪያ ሰጥተው ጥያቄውን እንደ አዲስ ማዳመጥ ጀምሯል።
I think የሚሻል የሚመስለኝ የጋራ የሆነ ሀሳባችሁን በሚመለከታቸው ሰዎች ሪፖርት ቀርቦ በቀረበው ሪፖርት ላይ በቂ ካልሆነና ተጨማሪ ሀሳቦች ካሉ ተነስተው ብንወያይበት ምናልባት ፍሬም የያዘ ሊሆን ይችላል ብዬ አስባለሁ።
በዚህ መልኩ ሁለት ተሳታፊዎች ትናንት ከፓርቲዎቹ የተሰባሰቡትን ጥያቄዎች ከተቀበሉ በኋላም በደስታ ጥላሁንና ደስታ ዲንቃ በንባብ ቀርበውላቸው አዳምጧል። የፕሮፓጋንዳ ሰራተኞቻቸውን፣ አንዳንድ ሚኒስትሮችና ታማኝ ታዛዦቻቸውን ይዘው ታማኝ ተቃዋሚዎቻቸውን የጠሩት ጠቅላይ ሚኒስትሩ ከአብንና ኢዜማ ውጭም በበጎ ስሙን ያነሱት ፓርቲ የሌለ ሲሆን እነዚህን የጦርነትና የጥፋት ፕሮጀክቶቻቸውን ደግፈው አብረዋቸው የቆሙትን የብርሃኑ ነጋና በለጠ ሞላ ፓርቲዎችን ግን ለሀገር የሚሰሩ ሲሉ አሞግሰዋቸዋል። ስማቸውን ያልጠቀሷቸውን ሰዎችን ደግሞ እዚህ ሰሜን ሸዋ ሄዶ መታገል ያልቻለና ያልፈለገ ሰው ውጭ ሀገር ሄዶ በርገር እየበላ ታጋይ ነኝ ይላል በማለት እንደተለመደው ሽማግሌ የሚሏቸውን ሰዎች በአሽሙር መናገራቸው ተሰምቷል። አንዳንዶች ይህንን ጉዳይ ከአቶ ገዱ አንዳርጋቸው ጋር አስተሳስረው ተመልክተውታል። በጽሁፍ ከቀረቡ ጥያቄዎች በተጨማሪ በአብዛኛው ብሔር ተኮር ፓርቲን እንመራለን ለሚሉ ሰዎች እድል የሰጡት ጠቅላይ ሚኒስትሩም በአማራ ክልል ውስጥ ያለው የአገው ብሔረሰብ ተገቢ ጥያቄ ነው ያለው ያሉ ሲሆን ጉራጌ ግን ቋሚ አካባቢ ስለሌለው ክልል ሊሰጠው አይችልም ማለታቸውን ተሳታፊዎች ለኢትዮ ፎረም ተናግሯል። ብዙዎቻችሁ የክልል እንሁን ጥያቄ ታነሳላችሁ፣ ከዛ ደግሞ ደሞዝ ቸገረን እያላችሁ ትመጣላችሁ ሲሉም ለማሸማቀቅ መሞከራቸው ታውቋል። ለምሳሌ ጉራጌን ክልል የምናደርገው አዲስ አበባ ውስጥ ነው ወይንስ ኦሮሚያ ወይንስ ሌላ ቦታ ሲሉ ተሳልቀዋልም ብሏል ምንጮቹም። ፕሬዝደንቱና ምክትላቸው በቁጥጥር ስር ዋሉ። አሁን ብልጽግናው ያሰራቸው ግለሰብና ተቋማቸው የብልጽግናው ልሳን ከ2 ወራት በፊት ያልተገታው ጉዞ የሚል የአድናቆት ዶክመንታሪ ያዘጋጀላቸው ነበሩ። አሁን በቁጥጥር ስር ውሏል የተባሉት የዋቻሞ ዩኒቨርሲቲ ፕሬዝደንት ሀብታሙ አበበና ምክትል ፕሬዝደንቱ ታምራት ታገሰ ናቸው። መንግስታዊ ሙስና የለም ሲሉ ከሳምንታት በፊት በፓርላማ የካዱት ጠቅላይ ሚኒስትሩም መልሰው ደግሞ መንግስታቸው የጸረ ሙስና ትግል ውስጥ መሆኑን ለማመላከት የወሰዱት እርምጃ ተደርጎም እየተነሳ ይገኛል። እኒህ የዩኒቨርሲቲ ፕሬዝደንትና ዋቻሞ ዩኒቨርሲቲ ከሳምንት በፊት በብልጽግናው ልሳን ኢቲቪ ያልተገራው ጉዞ የሚል የአድናቆት ዶክመንታሪ ተሰርቶላቸው ነበር። ሌላኛው የብልጽግናው ልሳን ፋና ደግሞ የዩኒቨርሲቲውን ፕሬዝደንት ያልታወቀ በ10 ሺዎች ገንዘብ በምርመራ አገኘሁ በሚል ፕሮግራም አስተላልፎባቸዋል። ይህ ደግሞ ለግለሰቡና አጋራቸው መታሰር እንደ ምክንያት ተደርጎ ተጠቅሷል። 15 ቢሊዮን የሚጠጋ የአሜሪካን ዶላር ፓርላማው እንዳይጠይቀኝ በማለት ቤተ መንግስትን እየገነቡ ያሉ መሪ ያሉባት ሀገር መሆኗን ግን ልብ ይሏል። የሆነው ሆኖ ዋቻሞ ዩኒቨርሲቲ በ6 ወራት ብቻም ለአንድ ሰው በየቀኑ 1500 ውሎ አበል በአጠቃላይ ከ1.5 ሚሊዮን ብር በላይ አበል የተከፈለበት ነው ተብሏል። በቁጥጥር ስር የዋሉት በሙስናና በሀብት ምዝበራ ተጠርጥረው እንደሆነም የብልጽግናው ልሳናት ዘግቧል። በዩኒቨርሲቲዎች የስራ ኃላፊዎች የሚከፈል ክፍያ በሚል የሚመዘበረው ገንዘብ ከፍ ያለ ነውም ተብሏል። ሰዎቹ ከመንግስት በጀት ወይንም አካል ውጭ ተጻጽፈን በሚመጣልን ድጋፍ ፕሮጀክት እየሰራን ብር ይከፈለናል ሲሉ መግለጻቸውም ይታወሳል። በአላማጣ አራት ወጣቶች በትግራይ ታጣቂዎች ታግተው ተወስደዋል ላሉ ቤተሰቦቻቸው። በትግራይ ክልል የአላማጣ ከተማ ከንቲባ በበኩላቸው ረብሻ በመፍጠራቸው ምክንያት የሚሊሻ አባላት ተይዘው ለፌዴራል የጸጥታ ኃይሎች ከተላለፉ ግለሰቦች ውጭም የታገተም ይሁን የታፈነ ሰው የለም ሲሉ ተናግሯል። የአላማጣ ከተማ ነዋሪ የሆኑ አራት ወጣቶች በታጣቂዎች የተያዙት ባለፈው ሳምንት አርብ እንደሆነም ስድስት የቤተሰብ አባላትና የዓይን እማኞች ገልጸውልኛል ሲል የዘገበው ቢቢሲ ነው። በአርብ ዕለቱ ክስተት ሲፈጠር አራት ወጣቶችን ጨምሮ በጠቅላላው ዘጠኝ ግለሰቦች በአካባቢው የቤት እቃዎችን ከጭነት ተሽከርካሪ ላይ እያራገፉ እንደነበር አብሮ በስራ ላይ የነበረ የዓይን እማኝ ለጣቢያው ተናግሯል። አራቱ ወጣቶች የማንነት ጥያቄ ሰልፍ ላይ ሲቀሰቅሱ ፎቶ እየተነሱ ፌስቡክ ላይ ይለጥፉ ነበር በሚል ተለይተዋል ሲልም አክሏል። ከዛም ወደ አቅራቢያው ወደሚገኝ የቴክኒክና ሙያ ማሰልጠኛ ተቋም ወሰዷቸው ይላል። ከዛ በኋላ ያሉበትን ሁኔታ ማወቅ እንዳልቻሉም ቤተሰቦቹ ይናገራሉ። የወጣቶችን በታጣቂዎች መያዝን ተከትሎ አርብ ዕለት ከሰዓት በኋላ ነዋሪዎች አደባባይ በተባለ የከተማው አካባቢ ሰልፍ ለማድረግ ወጥተው የነበረ ቢሆንም በመከላከያ ሰራዊት አባላት እንዲበተኑ መደረጋቸውንም አራት ነዋሪዎች ለጣቢያው ገልጿል። በዚህ ወቅት የጸጥታ ኃይሎች በወሰዱት እርምጃ ሰዎች መጎዳታቸውንም አክሏል። በትግራይ ክልል በኩል የአላማጣ ከንቲባ የሆኑት አቶ ዝናቡ ደስታም አራት የከተማ ወጣቶች በትግራይ ክልል ታጣቂዎች ተይዘዋል መባሉን አስተባብሏል። ይሁንና ከተፈናቃይነት የተመለሱ የከተማዋ ሚሊሻዎች በሚገኙበት ካምፕ አካባቢም ረብሻ ተፈጥሮ ሽጉጥም ክላሽም ተታኩሰው የነበሩ አምስት ግለሰቦች በሚሊሻዎች አማካኝነት ተይዘው በከተማ ለሚገኙ የፌዴራል የጸጥታ ኃይሎች መተላለፋቸውን ገልጿል። አቶ ዝናቡ ሁኔታውን ሲያስረዱም የተያዙት አምስት ሰዎች ናቸው፣ ለፌዴራል ፖሊስም አስረክበው ሄደዋል ብሏል። በአካባቢው የነበሩ ሚሊሻዎች ከዚህ ቀደም ስርቆት የፈጸሙ ሰዎችን በተመሳሳይ መንገድ ይዘው ማስረከባቸውን ያስታወሱት ከንቲባው ከዚህ ውጭ ግን የታገተም ይሁን የታፈነ ሰው የለም ሲሉም አስተባብለዋል። የደቡብ ኮሪያዋ ቀዳማዊ እመቤት በማጭበርበር ወንጀል ተጠርጥረው እየተመረመሩ መሆኑ ተሰማ። የደቡብ ኮሪያ ቀዳማዊ እመቤት ኪም ኪዮን ሂም በ stock ማጭበርበርና 2200 ዶላር ዋጋ ባለው የቅንጦት ቦርሳ ጉዳይ በሙስና ተጠርጥረው ምርመራ እየተደረገባቸው መሆኑን አቃቤ ሕግ አሳውቋል። ይህ ምርመራ እየተካሄደ ያለው ተቃዋሚዎች የመንግስት የስነ ምግባር መመሪያን በመጣስ ቅንጡ የእጅ ቦርሳ የተቀበሉትና በ stock ማጭበርበር ውስጥ ሚና እንዳላቸው በሚጠረጠሩት ቀዳማዊ እመቤቷ ላይ ልዩ ምርመራ እንዲደረግ ጥሪ እያደረጉ በሚገኙበት ወቅት ነው። የሴኡል ማዕከላዊ ግዛት የአቃቤ ሕግ ቢሮ ባወጣው መግለጫም አቃቤ ሕግ ባለፈው ቅዳሜ በኪም ላይ የፊት ለፊት ጥያቄ ማድረጉን አሳውቋል። ባለፈው ዓመት በድብቅ ካሜራ የተቀረጸ ቪዲዮ ኪም 2200 ዶላር ዋጋ ያለው ቅንጡ ቦርሳ ሲቀበሉ ታይቷል። የሀገሪቱ ጋዜጦችም ይህንን ክስተት የ Dior bag scandal ወይንም ዳዮር ቦርሳ ቅሌት ሲሉም ጠርተውት ነበር። ቅሌቱ ፕሬዚደንት ዮን ሱክ ዮኦል ፓርቲያቸው በሚያዝያ ወር በተካሄደው ምርጫ እንዲሸነፍ አሉታዊ ተጽዕኖም አድርጓል። ይህ ቀዳማዊ እመቤት የተቀበሉ ስጦታ ማንኛውም የደቡብ ኮሪያ መንግስት ባለስልጣናትና ሚስቶቻቸው ከ750 በላይ ዶላር ዋጋ ያላቸውን ስጦታዎች እንዳይቀበሉ የሚከለከለውን ሕግ የሚጥስ ነው። ቀዳማዊ እመቤቷ የቦርሳውን ቅሌት በተመለከተ በየካቲት ወር ባደረጉት የመጀመሪያ ንግግር ጉዳዩ ፖለቲካዊ ወጥመድ ነው ብለው አጣጥለውት ነበር። ይሁን እንዳሉት ባለቤታቸው ኪም ስጦታውን የተቀበሉት አልቀበልም ለማለት አስቸጋሪ ስለሆነባቸው ነበር። ነገር ግን ዮን ዘግየት ብለው በግንቦት በሰጡት መግለጫ የባለቤታቸው ስጦታ መቀበል ተገቢ ያለመሆኑን በመግለጽ ይቅርታ ጠይቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ።